እኮ ነው መከበሬ መከበሬ፣ ውብ አገሬ ውብ አገሬ ውብ አገሬ፣ ባንቺ እኮ ነው መከበሬ መከበሬ። እናት አባት ቢሞት በአገር ይለቀሳል። እህት ወንድም ቢሞት በአገር ይለቀሳል። አገር የሞተለት ወዴት ይደረሳል? ውብ አገሬ ውብ አገሬ ውብ አገሬ፣ ባንቺ እኮ ነው መከበሬ መከበሬ። ውብ አገሬ ውብ አገሬ ውብ አገሬ፣ ባንቺ እኮ ነው መከበሬ።
እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እንዴት ነው በዓሉ? ድባቡ?
ያበደ ነው።
ሰላም ነው፣ ፍቅር ነው። ይህንን ያዝልቅልን።
ከአድዋ እኛ ምንድን ነው የምንማረው? እኛ የምንማረው
እኛ የምንማረው አንድነትን እንማራለን። ንጹህ ኢትዮጵያዊነትን አውርሰውናል። አሁን ያለችዋን ኢትዮጵያ ሳይሆን የድሮዋን ኢትዮጵያ አውርሰውናል።
ጣሊያንን ስናንበረክክ አንዱ ነው ኢትዮጵያ ከሁሉም ጫፍ እስከ ሁሉም ጫፍ በአንድ እግሩም በሁለት እግሩም በፈረስም እየሄደን ያንበረከክ ነው።
አንድ ነበር።
ዘራፍ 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 እየዘራፍ ዘራፍ ዘራፍ እንዲህ እያለን።
ያምራል አገሬ፣ ኧረ ያምራል አገሬ፣ ኧረ ያምራል አገሬ፣ ያምራል አገሬ፣ ኧረ ያምራል አገሬ፣ ኧረ ያምራል አገሬ፣ አገሬ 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 ባንቺ
ናሴ እሱ የተማረ ነው ትንሽ፣ እሱ ትንሽ የተማረ ከሰፈራችን እሱ ነው የተማረው። እሺ።
እንኳን አደረሰ።
እንኳን አብሮ አደረሰ።
እንዴት ነው በዓሉ?
በዓሉ በጣም ደስ ይላል። ያው አባቶቻችን ጣሊያን ሲያሸንፉ ዘረኝነት ምንም ነገር የላቸውም ነበር። አንድ ሆኖ ነው ያሸንፉ። ስለዚህ አሁን ላይ በምናየው ነገሮች እኛ አንድ ኢትዮጵያውያኖች ዘር ሳንከፋፍል ምን ሳንል በአንድነት የምናከብረው በዓል ነው። ልዩ በዓላችን።
እንኳን አደረሰ።
እንኳን ነው ያደረሰ።
አድዋ መከበሩ ለእኛ ይሄን ያህል ጥቅም አለው ብለህ የምታስበው በምንድን ነው?
አድዋ መከበሩ አንደኝነት ሁላችንም በልቦናችን ውስጥ ያሳደሩብን አባቶቻችን ድልን ነው፣ አለመሸነፍን ነው። አሁን ግን እየተሸነፍን ያለ ነው በዘረኝነት ነው። አገር እየተከፋፈልን እየተሸነፍን ያለ ነው። አንድ ኢትዮጵያ፣ አንድ ፍቅር፣ አንድ ሁሉም ነገር አንድ ነው በቃ። ስለዚህ ምንም ነገር የተለያየ ምንም የተከፋፈለ ነገር የለውም በእኛ ማለት ነው። አንድ ኢትዮጵያ ነን። አንድ በአንድነት እንድናዘልቀው ነው እንጂ ያስተማሩ የእንትና ዘር ነው የእንትና ዘር ነው ብሎ ከፋፍሎ አልተዋጉም። ስለዚህ አንድ ኢትዮጵያ እናስተማሩ ኢትዮጵያ እንደዘላለም ነው።
ስለ አድዋ የዘፈነ ሰው የምታስታውሰው ማን አለ? የዘፈነ ቀረርቶ ሽለላው።
ቀረርቶ ሽለላውን ጂጂ፣ እህታችን ጂጂ በጣም ጥሩ አድርጋለች።
አትችለውም በልልን።
እኔ ዘፈን ከምትይ ከጓደኞቼ አንድ ዘፈን ልንዘፍን እንችላለን። ምን እንዝፈን?
እናት ኢትዮጵያ የደፈረሽው ደም በአባቶቻችን ደም ባራራራራ፣ እናት ኢትዮጵያ የደፈረሽው ደም የደፈረሽው ደም ዳራራራራ፣ ተከብረሽ የኖርሽው በአባቶቻችን ደም በአባቶቻችን ደም ባራራራራ፣ እናት ኢትዮጵያ የደፈረሽው ደም የደፈረሽው ደም ዳራራራራ፣ ለበጎ ከሆነ ነገር ጉዳይ ለቁም ነገር ጉዳይ ባራራራራ፣ ጎረቤት ወዳለን እንግዳ ተቀባይ እንግዳ ተቀባይ
Subscribe አድርገን እናየዋለን። እንዳቆራርጩሽ።
እንኳን አደረሰ።
እንኳን አብሮ አደረሰ።
እንዴት ነው የበዓሉ ድባብ?
የበዓሉ ድባብ በጣም ለየት ያለ ነው። እንደምታየው አብዛኛው ወጣት ነው እዚህ የሚታየው። ወጣቱ ኃይል የሀገሩ ፍቅር አሁንም ስሜቱ እየቀሰቀሰበት ያለና በአዲስ መልክ እያበበበት ያለ፣ አድዋን ድል መልሶ እያንሰራራበት ያለበት ሂደት ነው ያለው።
ከድሮ በዓሉ አድዋ ከድሮ በዓል ለየት ያደረገው ዘንድሮ ምንድን ነው?
ዘንድሮ ለየት የሚያደርገው ከተለያዩ ወረዳዎች፣ ከተለያዩ አካባቢዎች የመጡ ወጣቶች አሉ። የኪነ ጥበብ ቡድኖች አሉ። እነሱ በተለያየ ፉከራ፣ በተለያየ ድምፅ ወይም ደግሞ የዛን ጊዜ አድዋን በነበረበት ጊዜ ማስመሰል እንደነበረና እንዳለ መልሶ የማክበር አይነት ነገር
ነው ትላለህ? አሁን ላይ መከበሩ ለእኛ ምንድን ነው ጥቅሙ?
አድዋ አሁን ላይ መከበሩ እንደ ሀገር አሁን ያለው ወጣት በሀገር ደረጃ የሚታየው የተለያዩ ስሜቶች አሉ አይደለ? መለያየቱ ወደ አንድ አካባቢ ወይም ወደ አንድ አካባቢ ራስን ወደ መፈለጉ ግን ከዛ የበለጠ ሀገርን ማስቀደሙ ኢትዮጵያዊነትን እያበበ እንዲመጣ ያደርጋል። ኢትዮጵያዊነት እንዲበለጽግ ያደርጋል የሚለውን ነገር ነው ያለኝ። ያ ደግሞ ወጣት ውስጥ የሀገር ስሜት እየጨመረ ነው የሚመጣው። ይሄ የኢትዮጵያዊነት ስሜትን ይጨምራል የሚል ነገር እምነት ነው ያለኝ እኔ።
ስለ አድዋ የዘፈነ የዘከረ ሰው ማንን ታስታውሳለህ?
ንዋይ ደበበ። ስለ አድዋ ቀጥታ ባይሆን እንትና ማነች አድዋ ዛሬ አድዋ ነገ አድዋ ጂጂ ስሟ ያስኩት ነው። ከዚያ ውጪ የሀገር ስሜት ስላለ ንዋይ የእሷን አላውቀውም፣ ግን እናት ሀገር ኢትዮጵያ የሚለው ደስ ይለኛል። እሺ፣ አመሰግናለሁ።
እንኳን አብሮ አደረሰን።
እንዴት ነው የበዓሉ ድባብ? የአድዋ በዓል ድባብ?
የበዓሉ ድባብ በጣም እጅግ በጣም በአማረ መልኩና ቆንጆ በሆነ ሁኔታ እያሳለፍነው እንገኛለን።
መከበሩ ለእኛ ምን አይነት ፋይዳ አለው ብለህ ታስባለህ?
አንደኛ ታሪካችንን በደንብ እና ጠንቅቀን እንድናውቅ ያደርገናል። ምን ተሰርቶ ነበር የሚለውን ነገር እንድናውቅ ይረዳናል። ሁለተኛ ደግሞ ያኔ ምንም ባልነበራቸው ሰዓት ይሄን መስራት ከቻሉ አሁን ደግሞ ቴክኖሎጂ በበዛበት ሰዓት ምን መስራት አለብን የሚለውን ነገር እንድንማር ይረዳናል።
አድዋ አሁን ያው የዘር ልዩነት ምናምን መከፋፈል ያለበት ሁኔታ ላይ ነው ያለነው እና አድዋን ስናስብ ይህንን ነገር ምን ብሎ ይመክረናል ብለህ ታስባለህ?
ሚኒሊክ ሲጣራ እስከ ሸዋ ሁሉም ከቶ እንዲገባ ነበረ። ሁሉም በአንድነት እንዲመጣ ጥሪ አድርጎ ነበረ። ይህንን ግን ሁሉም ተቀብለውታል። ያኔ ጸብ ቢኖርም፣ በደቡብ ጸብ ቢኖርም፣ በሰሜን ጸብ ቢኖርም ሁሉም ተቀብለውት ከቶ ገብቷል። ለሀገር በአንድነት ሁሉም ተነስቷል። ይህን ነገር በሀሳብ ውስጥ አድርገን አሁን ያለችበትን የሀገራችንን ለውጥ ማራዘም መቻል አለብን። ሁላችንም እኩል ተነስተን ለአንድነት ለኢትዮጵያችን መስራት መቻል አለብን ብለን እናአምናለን።
ስለ አድዋ ከዘፈኑ ዘፋኞች የምታውቀው ማን አለ?
ቴዲ አፍሮ፣ ሚኒሊክ ጥቁር ሰው።
እንዴት ነው ቀረርቶ ሽለላችን?
እሱ ይቅርብኝ፣ እነሱ ቢያቀርቡት ይሻላል።
እሺ፣ በጣም አመሰግናለሁ።
እሺ፣ እኔም አመሰግናለሁ።
እንኳን አብሮ አደረሰን።
ዛሬ በዓሉ ምንድን ነው? ለምንድን ነው የመጣሽው እዚህ?
ዛሬ የአድዋ ድል ለማክበር ነው የመጣሁት።
አድዋ ማለት ላንቺ ምን ማለት ነው?
አድዋ ማለት ለእኔ አያቶቻችን ቅድመ አያቶቻችን ተዋግተው ነጻ የወጣት ሀገር ነች። ዛሬ ደግሞ ነጻ የወጣንበት ቀን ነች።
ለእኛ ምን ይመክረናል አድዋ?
አድዋ የሚመክረን ለኛ ቢኖር መዋደድን መፋቀር እንዳለብን፣ አለመጠላላትን እና ጠላት እንዲደፍረን አለማድረግ ነው።
ጎበዝ። እና ስለ አድዋ የዘፈነ የቀረርቶ ያቀረበ ሰው ማን አለ? የምታውቂው ዘፋኝ ስለ አድዋ?
ቴዎድሮስ። ልጅን ከእናት አባት የሚነጣጥለው ጦርነት ጠላቴ ይኸው መጣው ላበር ከቤቴ፣ ቢገርፉት አህያ ቢጋልቡ ፈረስ፣ ይህንን ጠላት ከስር ንቀሉ ዳግም ላይመለስ፣ ዘራፍ ዘራፍ።
ጎበዝ፣ በጣም ጎበዝ። ነው ዛሬ መጣኸው?
ያው አጼ ምኒልክን ነው።
አጼ ምኒልክ ለኢትዮጵያ ምን አድርገዋል?
አጼ ምኒልክ ለኢትዮጵያ ያላደረጉትን ነገር ብገልጽ ይሻለኛል። ምን ያላደረጉት ነገር አለ አጼ ምኒልክ? ያው የቴክኖሎጂ ውጤቶች በሳቸው ጊዜ ነው። የባቡር ሀዲድ ብንል ብዙ ነገሮች በሳቸው ጊዜ ነው የገቡት እና አጼ ምኒልክ በእውነቱ በጣም ታላቅ ሰው ናቸው።
አድዋ ዛሬ መከበሩ ምንድን ነው ለአንተ ፋይዳው?
አድዋ ዛሬ መከበሩ እንግዲህ እያንዳንዳችን የዚህ ታሪክ ወራሾች ነን እና ለመጪው ትውልድ፣ አሁን ላለው ትውልድም ለመጪው generation ም ማሳለፍ አለብን። ይህ ነገር ታሪክ ነው። ብዙ ሰው ታሪክ ዳቦ አይሆንም የሚል ሰው አለ። ታሪክ ዳቦ ይሆናል። እንዴት ዳቦ እንደሚደረግ ያለማወቅ ችግር ነው እና አድዋ የሀበሻ ኩራት ነው።
የዛሬው ድባብ እንዴት ነው? ከሌላ ዓመት የተለየው ምንድን ነው?
አዎ፣ በጣም ደስ ይላል። ብዙ የኪነ ጥበባት ቡድኖች እያየን ነው። ሰውም እንደዚህ ታሪኬ ባህሌ ብሎ መምጣቱ በጣም ደስ የሚል እንትን ነው።
እሺ፣ በጣም አመሰግናለሁ።
አመሰግናለሁ።
በዓሉ ድባቡ እንዴት ነው?
በጣም ድንቅ ነው። በጣም ልዩ ነው።
ማንን ወክለሽ ነው አንቺ እያለፍሽ ያለሽ?
ጣይቱን ነው እኔ የወከልኩት። እኔ ጣይቱ ነኝ።
ጣይቱ። ለትውልድ ምንድን ነው ማስተላለፍ ያሰብሽው ጣይቱ እንደ character?
በጣም የሚገርም ነው። እኛም የወረስነውን እያወረስን መሄድ አለብን ብዬ ነው ማምነው እና አሁን ላይ ያለው የሁሉም አቀባበል ለእኔም ለራሴ በጣም ተገርሜያለሁ። እውነት በቃ በጣም እዛ ጋር የነበረው ስሜት ሁሉ ነው ሁሉም ላይ የሚታየው እና በጣም ድንቅ ነው።
ለአድዋ በአሁኑ ትውልድ መከበሩ ምንድን ነው ፋይዳው?
ትልቅ ፋይዳ አለው። የመጣንበትን ነገር ላለመርሳታችን ትልቅ ፋይዳ አለው። ምክንያቱም ያወረሱን በነጻነት በደማቸው በአጥንታቸው በብዙ መልኩ መስዋዕት ከፍለው ነው እና ያን መስዋዕት መርሳት የለብንም።
ስለዚህ ሰብከናል ማለት ነው።
ስላልረሳን
በጣም ነው የማመሰግነው።
አመሰግናለሁ። አሜን።
አብሮ አደረሰን።
እንዴት ነው የበዓሉ ድባብ?
የበዓሉ ሁኔታ በጣም ደስ ይላል። ቆንጆ ነው።
አድዋ በመከበሩ አንቺ ምን ይሰማሻል?
በጣም ደስ ይለኛል። በጣም ቆንጆ ነው። ሁሉ ብሔር ብሔርን ያለየ አንድ ብሔር ሆኖ ይሄንን አድዋን ሞቅ ባለ እንትን አክብሮታል በዛሬው ዕለት ማለት ነው። ደስ
ወጣቱ ምን መልእክት ያስተላልፋል ለአድዋ?
ወጣቱ ይሄንን የአድዋ በዓል እስከ ቦታውም ድረስ በእግሩ ሄዶ እዚህም ያለው ተነሳሽነቱ የወጣት እንትን በጣም ደስ የሚል አከባበር ነው የሚያከብረው ያለው በስሜት ሁሉ ወጣት ማለት ነው።
አብሮ አደረሰን።
እንዴት ነው የበዓሉ ድባብ?
ያው እንደምታየው ነው። በጣም ያምራል። በጣም ለየት ደመቅ ብለዋል። ከሌላ ጊዜ በተለየ በጣም ቆንጆ ነው።
ከሌላው በተለየ ከሌላ ዓመት በተለየ ዘንድሮ ምንድን ነው ለየት ያደርገዋል?
ያው የዘንድሮ የ123ኛው የአድዋ ድል ባህል ለየት የሚያደርገው ሀገራችን ያለችበት እውነታና ተጨባጮች አሉ። ሀገራችን ያለችበት ተጨባጭ አለ። ምናልባትም ደግሞ ይሄን ባህል ወደኋላ መለስ ብለን ማየታችን ማሰባችን የነበርንበትን ታላቅነት የነበርንበትን እውነታ አይተን ወደ ኢትዮጵያዊነታችን እንድንመለስ ይረዳናል። ስሜታችን ኢትዮጵያን ከስሜታዊነት ይልቅ በምክንያታዊነት እንድንወድ ያደርገናል ብዬ አስባለሁኝና ኢትዮጵያዊነትን ለማሰብ ይረዳናል፣ የተሻለ ያደርገዋል ብዬ አስባለሁ። ለየት የሚያደርገው ይሄ ነው ብዬ አስባለሁ። ከቤት
ሳላችሁ መልእክት አለሽ?
ያው ዘንድሮ ለየት የሚያደርገው ያው መደመር፣ ፍቅር ምናምን የሚባል ስሜት ውስጥ ነው ያለነው። በዛ ስሜት ውስጥ ሆነን ደግሞ የበለጠ አባቶቻችን የምናመሰግንበት እድል የበለጠ ደስ የእውነት አይነት ስሜት አለውና።
ለወጣቶች ምንድን ነው የሚያስተላልፈው?
ያው ባህላቸውን ማለት በተለይ የድሮ የውጭ ሀገር ምናምን እንትን ከሚሉ የአድዋን ምናምን እንትን እንዲሉ።
ያው ምንድነው እኛ ማስተላለፍ የምንፈልገው መልእክት በሀገራችን ጉዳይ ላይ ብሔር፣ ዘር፣ እምነት አይለየንም። በሀገራችን ጉዳይ ላይ ሁላችንም አንድ ነን። ለዚች ሀገር ሁሉም ብሔር፣ ሁሉም እምነት ከህፃን እስከ ሽማግሌ፣ ከሴት እስከ አዋቂ ሁሉም ሰው ሞቶበታል። ይሄ ደግሞ የሚያሳየን ኢትዮጵያን በስሜት ሳይሆን በምክንያት እንድንወዳት ያደርገናል ብዬ አስባለሁ። ለዚህ ወጣት የማስተላልፈውን ኢትዮጵያን በምክንያታዊነት ስንወዳት ለኢትዮጵያ ምን መስራት እንዳለብንና ምን ማድረግ እንዳለብን እናስባለን ብዬ አስባለሁኝ። አመሰግናለሁ። ምንም አይደል።
እንኳን አብሮ አደረሰን።
እንዴት ነው የበዓሉ ድባብ?
እጅግ በጣም ያምራል።
ማለት ከሌላው ጊዜ የተለየው
ሌላው ጊዜ ቁጥሩም አነስተኛ ነበረ። ዘንድሮ ግን እጅግ በጣም እንደውም የአዲስ አበባ ሕዝብ እዚህ ያለ ነው ይመስላል እና በጣም ያምራል።
አድዋ ለወጣቶች ወይም ለእኛ ምንድን ነው የምትመክረን ነገር?
አድዋ ለእኛ ትልቅ ትርጉም አለው። አባቶቻችን የሰጡን ሀገር ነች። እቺን ሀገር ደግሞ እኛ እናስቀጥላታለን።
አሁን ያለው ነገር በዘር በብሔር የተከፋፈለ ነው እና አድዋን ስናከብር በምን አይነት ስሜት ነው መሆን ያለበት?
በአድዋ ላይ ሁሉም በአድዋ ጊዜ በነበረው ሁሉም ተከፋፍሎ ነበረ። ማለት ተከፋፍሎ ነበር ሲባል ሁሉም የራሱን ግዛት ነበረው። ግን ለአገር ሲሆን ሁሉም አንድ ነው የሆነው። ስለዚህ በሀገር ጉዳይ ላይ ማንም አይደራደርም። በብሔር ምንም ዋጋ የለውም። ማለት ዘር ለገበሬ ነው።
መጠፋፋት ነው ትርጉሙ። ምን ልልሽ ፈልጌ ነው፣ አሁን normal ይሄ ዘር ለማናችንም አይበጅ ነው። ማንም ከማንም የሚተናነስ አይደለም። ገብቶሻል? ትጠፋፊያለሽ። አገር አንድ አድርጎ ለማስቀረት መከባበር ቅድሚያ አስፈላጊ ነው። ገብቶሻል? ይህንን የአድዋ ድል የመጣው ከአራቱ ማዕዘን የመጡት አባቶቻችን ተከባብረው ስለነበረ ይህን ነገር አሁን መከባበር ከሌለ ይህችን ሀገር ለማስቀጠል ከባድ ነው እና አሁን በአንዳንድ አካባቢ የሚገኝ የሚታይ ዘረኝነት መንፈስ መጥፋት አለበት። ገብቶሻል? አይበጀንም። አብረን ነው። ምክንያቱም አንቺና እኔ አሁን ካለነው አራታችን ማንነታችን አይታወቅም። ከየት ብሔር እንደሆንን አይታወቅም። ገብቶሻል? መጠፋፋት ሁሉ ነው። አጠፋለሁ የሚል አካል አይኖርም። እጠፋፋለሁ ብሎ ማሰብ አለበት። ሁሉም ጠፊ ነው። ማን አንዱ አጥፊ አንዱ ጠፊ አይሆንም። ሁሉም ይጠፋፋል። መጠፋፈናትን አውቀው ከዘረኝነት ሁሉም ሰው እንዲርቅ ነው የምናሳስበው።
መልእክታችሁ ሌላ መልእክት?
አንድ ሀገር፣ አንድ ኢትዮጵያ፣
አንድ ህዝብ፣ አንድ ኢትዮጵያ።
ስለ አድዋ የተዘፈነ የተዘከረ ዘፋኝ ማንን ታውቃላችሁ?
ጂጂ።
እስቲ ዘፈን።
ቴዲን።
አድዋ ዛሬ ናት፣ አድዋ ትላንት፣ መቼ ተነሱና የወዳደቁት። አይበቃም?
ትናገር አድዋ፣ ትናገር ትመስክር፣
ትናገር አድዋ፣ አገሬ፣ እንዴት እንደቆምኩኝ ከትላንቱ ዛሬ።
ትናገር እናመሰግናለን።
አብሮ አደረሰን።
እንዴት ነው የበዓሉ ድባብ?
አሪፍ ነው። በጣም ደስ ይላል።
ከሌላ ጊዜ ለየት የሚያደርገው አድዋ ምንድን ነው?
ለየት ያደርገዋል። ያምናውም አሪፍ ነው። ያው በይበልጥ አሁን በቃ ሰውም በደንብ እንትን እያለ ነው፣ እያከበረው ነው በዓሉ።
አድዋ መከበሩ ለእኛ ምንድን ነው ፋይዳው?
ያው አድዋ ትልቅ በዓል ነው። በባህላችን እንድንኮራ ያደርገናል። እኛ ኢትዮጵያውያን ይህ የኢትዮጵያን ባህል ብቻ ሳይሆን የመላው አፍሪካዊ ባህል ስለሆንን እኛ ኢትዮጵያውያን እድለኛ ነን።
ምንድን ነው ማስተላለፍ የምትፈልጉት መልእክት?
ያው በቃ ይህን ባህላችን በደንብ አጠናክረን እንትን እንድንል።
አጠናክረን እንድንቀጥል። እሺ፣ ስለ አድዋ የዘፈነ የዘከረ ሰው ማንን ታውቃላችሁ?
ጂጂ አለች፣ ቴዲ አፍሮ አለ።
የምትችሉት ዘፈን የለም ከሁለቱ አንዳቸው?
ጎንደር ጎንደር።
ጊዮርጊስ ፈረሱ ቆሞ ሳይድል ቀናኝ ሳልለዋይ አባቴ ወኔውን ተኮሰው ሚኒሊክ ጥቁር ሰው አይበቃም። እኛም እናመሰግናለን።